አፍንጫውን አስቆርጦ ምላሱን እንደ እባብ ለሁለት በመክፈል አጥንቱን ሳይቀር በማስቆራረጥ ሙሉ የሰውነቱን ገጽታ የቀየረ ሰው ነው። የሰው ልጅ ላመነበት ነገር ጥግ ድረስ ሲሄድ አይታችሁ ሊሆን ይችላል። ነገር ግን ትርጉም አለው ብላችሁ ለማታስቡት እብደት የተሞላበት ፍላጎት የዚህን ያህል ሲጓዝ ግን አይታችሁ እንደማታውቁ እርግጠኛ ነኝ። የዛሬው ባለታሪካችንም እኔ ሰው አይደለሁም ቢልም በልብ ወለድ ሳይሆን በገሃዱ ዓለም ላይ ያለ አስገራሚ ሰው ነው። በዛሬው ቪዲዮአችንም ራሱን ወደ ጥቁር alien ስለቀየረውና በራሱ ላይ ስላደረጋቸው እብደት የተሞላባቸው አስገራሚ surgery ዎቹና ለምን እንዳደረጋቸው አስቃኛችኋለሁ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቪዲዮውን ጀምሩት። አብራችሁን ቆዩ። ይህ አስፈሪ ሰው ስሙ አንቶኒ ሎፍሬዶ የሚባል ሲሆን የተወለደውም እንደ አውሮፓውያን አቆጣጠር በ1988 በሀገረ ፈረንሳይ ውስጥ ነው። አንቶኒ በልጅነቱ scientific እና የ alien የመሳሰሉ ፊልሞችን ጨምሮ ከ normal ኡ ዓለም ወጣ ያሉ ነገሮችን የሚወድ ልጅ ነበር። ይህም የ alien ፍቅሩ የልጅነት ምኞቱ ብቻ ሆኖ አልቀረም። አድጎ ልክ 26 ዓመት ሲሞላው ለ alien ኦች ያለው ፍቅር ተቀይሮ ከዚህ በኋላ እኔው ራሴ ሰው ሳይሆን alien ነኝ በማለት ዓለምን ያስገረመ አልፎም ፈገግታን ያስጫረ ውሳኔውን አሳውቆ እብደት የተሞላበት ድርጊቱን ሙሉ በሙሉ ሰውነቱን በመነቀስ ይጀምራል። እያለም ትንሽ የመርፌ መዛነፍ እይታን የሚያሳጣበትን ከባድ የሆነውን የአይን ንቅሳት በመነቀስ አይኑን ሙሉ በሙሉ ወደ ጥቁርነት ይቀይረዋል። ጆሮውን ሙሉ በሙሉ ያስወግዳል። አፍንጫውንም ያስቆርጣል። በዚህም ሊረካ ያልቻለው አንቶኒ ከንፈሩን አስቆርጦ ምላሱን እንደ እባብ ሁለት ቦታ አሰንጥቆ የግራ እጅ ሁለት ጣቱንም በ surgery ያስወግደዋል። በዚህ ከተገረማችሁ እነኚህ ዋና ዋና ንቅሳቶቹ እንጂ ተጨማሪ በግንባርና ክንዶቹ ላይ ብረቶችን አስቀብሯል። አንቶኒ ባለው አስፈሪ ገጽታ ምክንያት ልጆች መንገድ ላይ ሲያዩት የሚያለቅሱ ሲሆን ስራ ለማግኘትም ሆነ የህዝብ ትራንስፖርት ለመጠቀም ከባድ እንደሚሆንበት ይናገራል። ከሰዎች የተለያዩ አስተያየቶች የሚደርሰው አንቶኒ ምንም እንኳን የተወሰኑ ሰዎች ጥንካሬውን ቢያደንቁም በብዙዎች ዘንድ ግን ተቀባይነት አላገኘም ነበር። በዚህም አንቶኒ ስራውንና የረዥም ጊዜ የፍቅር ግንኙነቱን ያጣ ሲሆን በአካባቢው ማህበረሰብም መገለል ደርሶበታል። ብዙዎች ጥቃት ቢያደርሱበትም አንቶኒ ግን ይሄ እውነተኛ ማንነቱ እንደሆነና በሰዎች የሚደርስበት መገፋት እንደሚያጠነክረው አሁን ላይም ነጻነት እንደሚሰማው ተናግሯል። Surgery ዎቹንም ለማድረግ በጣም ተቸግሮ እንደነበር የሚናገረው አንቶኒ የእሱ አይነት መስመር ያለፈ surgery መሰራት በብዙ ሀገራት ያልተፈቀደ በመሆኑ የተለያዩ ህገወጥ ሰዎች ጋር በመሄድና ብዙ ወጪ በማውጣት ነው ሰውነቱን እንደዚህ ወደ መሰለ አስፈሪ ገጽታ ሊቀይር የቻለው። ለምን ይህንን አደረግ ተብሎ በሚጠየቅበት ጊዜ ምላሹም ከሌላ ፕላኔት እንደመጣውና ልዩ ፍጡር እንደሆንኩ እንዲሰማኝ ስለምፈልግ ነበር። እንደ አንድ አርቲስትም ማሳካት የሚፈልገው ግብ እንደሆነ ተናግሮ አክሎም ሰው እንደሆነ እንደማይሰማውና እዚህ ዓለም ላይ መኖር እንደማይፈልግ እንዲሁም ሰዎች ስለሚሉት መጨናነቅ ስናቆም ምን ማድረግ እንደምንችል ማሳየት ስለፈለገ እንደሆነ ይናገራል። በመጨረሻም የሱ surgery ሰይጣናዊ ሳይሆን የነጻነትና ውበት መገለጫ እንደሆነና ውስጡ ይሰማውና ይፈልገው የነበረው ነገር ተሳክቶ በማየቱም ደስተኛ እንደሆነ ይናገራል። አንቶኒ በ23 ላይ surgery ን አቁሜያለሁ ቢልም በድጋሚ በ2025 ላይ እንደሚቀጥለው አሳውቋል። በቀጣይ ምን እንደሚያደርግ ግን ማንም መገመት አይችልም። አሁን ላይ surgery ን ከቁጥጥር በላይ ከተሰሩ ሰዎች ቀዳሚው እርሱ ነው። እናንተስ ህልማችሁን ለማሳካት ምን ያህል ትጓዛላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like፣ ሌሎች አስገራሚ ቪዲዮዎችን ለመመልከት ቻናሉን መጎብኘት አትርሱ። መልካም ጊዜ።